ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ይብዛልኝ። በ comment ኣችሁ መሰረት መልስ ይዤላችሁ መጥቻለሁኝ። አንዳንዴ ማለት ነው ምስልም በማስቀምጥላችሁ ጊዜ ለእኔ የሚታየኝ ለእናንተ አይታያችሁም፣ ለእናንተ የሚታያችሁ ለእኔ አይታየኝም ማለት ነው። ምክንያቱም የምትጽፉት comment አንዳንዴ ማለት ነው ምስሉ ላይ የማይታይ ነገር ነው የምትጽፉት ማለት ነው። እንደዚህ አይነት ምስሎችን አተኩራችሁ መመልከት ስትጀምሩ ጭንቅላታችሁን በደንብ ማሰራት ትጀምራላችሁ ማለት ነው። እና በደንብ ተመልከቱ። በዛ ምስል ላይ ምን እንደሚታይ አተኩራችሁ መመልከት ይኖርባችኋል ማለት ነው። እኔ ግን በብዛት ትላንትና post ባደረግኩላችሁ ቪዲዮ ላይ የመለሳችሁት መልስ ማለት ነው ከምስሉ ጋር ምንም የሚገናኝ አይደለም። እኔ የሚታየኝ ሌላ ነው፣ እናንተ ደግሞ የሚታያችሁ ሌላ ነው። ነገሩ እንዴት ነው? ለማንኛውም ሳያዩ የሚያምኑ ብፁዓን ናቸው ብለን እንተወው ማለት ነው። እሺ፣ በምስሉ ላይ የተጠበሰ ዶሮ ጭንቅላት የተመለከታችሁ ወይም የዶሮ ጭንቅላትን የተመለከታችሁ እነዚህ ሰዎች ግልጽ ሰዎች ናቸው። ተመችቷቸውና በራሳቸው ደስተኛ ሆነው የሚኖሩ ሲሆኑ ስለ ሕይወታቸው ጥልቅ አስተሳሰብ ያላቸው ሰዎች ናቸው። በምስሉ ላይ ድመትን ከተመለከታችሁ እነዚህ ሰዎች ችግሮችን በፍጥነት መፍታት የሚወዱ ሲሆኑ ነገሮችን ሁሉ ፊት ለፊት የሚጋፈጡና በዝምታ ማለፍ ፈጽመው የማይችሉ ሰዎች ናቸው። በምስሉ ላይ ሮኬት ወይም ሳሩክ ወይም ቦርጅን የተመለከታችሁ ሰዎች እነዚህ ሰዎች በጣም ታታሪና በግል ሕይወታቸው ውስጥ አብዝተው የሚጨነቁ ሲሆኑ መጨነቅና ነገሮች ላይ ማተኮርን መቀነስ ይኖርባቸዋል። ራሳችሁን ማዝናናት እጅግ በጣም ያስፈልጋችኋል እላለሁ። ተጠቀሙበት። ማዕኩም MHK ተከተሉኝ፣ ትጠቀማላችሁ።